ሰላማችሁ ይብዛ ውድና የተከበራችሁ የቻናሌ ቤተሰቦች፣ እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ ይዤላችሁ የቀረብኩት ያበደ ያበደ ቪዲዮ ነው። የመጀመሪያው እንግዲህ አብርሽና ሩታ በኤልዱ ቤት፣ በአብርሽ እህት ቤት ይገኛሉ ማለት ነው። እህትየዋ ሄዳ ይዛቸው መጣ። እነሱ ጋር ነው ያሉት ለጊዜው ማለት ነው። ስለሱም እነግራችኋለሁኝ ውድ የቻናሌ ቤተሰቦች። ሌላኛው ደግሞ እንግዲህ ውድ የቻናሌ ቤተሰቦች፣ ቶፊቅና ሶፊ ሰሞኑን ያሉበትን ሁኔታ ሁላችንም እናውቃለን እና የዛሬው ግን እጅግ በጣም የገረመኝ አንድ ነገር አለና አክስትየዋ ጋር ሂዶ እግሯ ስር ማለት ይቻላል እየለመናት እንዴት አመነጫጭቃ እንዳባረረችው በስመ አብ በጣም የሚገርም የሚገርም ነው። አንዳንድ ሰዎች የሆነ አላ ችግር ሲኖረባቸው፣ ሲያዝኑ፣ ዝቅ ሲሉ በቃ አላ ጨቋኛቸው፣ ሰዳቢያቸው፣ ተቻቸው በጣም ብዙ ነው እና የሶፊ አክስት ያደረገችው ድርጊት እጅግ በጣም የሚያስጠላ ነገር ነው። እሱንም እነግራችኋለሁ። ብቻ እስከ ቪዲዮ ፍጻሜ አብራችሁን ቆዩ። እንደሚታወቀው እንግዲህ አብርሽና ሩታ ወንድሟ ስላልፈቀደላት፣ አብረው እንዲሆኑ ስላልፈቀደ ወይም ደግሞ ወደ ቡታጅራ እንድትመለስ ስላልፈቀደላት እሷ በራሷ ፈቃድ ከቤት እንግዲህ ልብሷን ይዛ ጠቅልላ ወጣለች ማለት ነው። አብርሽም እሷን ለማግኘት ወደ አዲስ አበባ ሄዶ ነበረ። ይዟት ለመመለስ በሰላም ችግሮችን ለመፍታት ነበር የታሰበው። ነገር ግን የታሰበው ነገር አልሆን አለ። ሌላ መንገድ፣ ሌላ መልክ ያዘ። ሩታን በጣም ተጨነቀች፣ አዘነች፣ ከፍቷት እጅግ በጣም አዝና ነበረ። እያለቀሰች ሁላ ቪዲዮ ሰርታ ነበር። ብዙ ሰዎችም እየሰደቧትም ነበር። ብዙ ሰዎችም ያዘኑላት፣ የተጨነቁላት፣ ያሰቡላት ሰዎች ነበሩ። በስተመጨረሻ እንግዲህ ወንድሟ ብትነግረውም አልሰማት ስላለ፣ ሊቀበላት ፈቃደኛ ስላልሆነ እንግዲህ አብርሽ ካለበት ሄዳ እባክህ ይዘኝ ጥፋ፣ መጥፋት አለብን፣ እዚህ ሰፈር መሄድ አለብን ብላ እንግዲህ ሌላ ቦታ፣ እኔ እንደውም ዱባይ መስሎኝ ነበር፣ ያለንበት ቦታ በጣም ይሞቃል አካባቢው ምናምን ሲል ዱባይ የሄዱ መስሎኝ ነበረ። ያሉበት ግን ዱባይ ሳይሆን እዛው አካባቢ ናቸው። ግን ለተወሰነ ጊዜ ቤት ተከራይተው ነበረ የሚኖሩት። ትናንትናም ከሰማችኋቸው እንደዛ ብለው ነበረ የተናገሩት። ነገር ግን እውነታው ኤልዱ ጋ እንዳረፉ፣ ኤልዱ ጋ እንዳሉ ነው እንግዲህ ቪዲዮችን እያየው የምገኘው ማለት ነው። አንዳንዴ ያው ይወጣሉ አንዳንድ ፎቶዎችም ቪዲዮችም እና ነገር ግን እህትየዋ ሄዳ ብቻችሁን መሆን የለባችሁም ምናምን በማለት እንግዲህ እሷ ጋር እንደወሰደቻቸው፣ እሷ ጋር ተደብቀው እንዳሉ አይቻለውኝ፣ አይተናል ማለት ነው። በነገራችን ላይ ሩታ፣ አብርሽ እስከ መቼ እንደዚህ ተደብቃችሁ እንደምትኖሩ ግራ ገብቶኛል። እውነት ለመናገር ለምን መሰላችሁ? ትምህርት አላት እሷ፣ እሱ ስራ አለበት። እንግዲህ ሳይሰሩ ሳትማር ተደብቀው አንድ ወር፣ አንድ ሳምንት፣ አንድ አመት እስከ ስንት ጊዜ ነው የሚቀመጡት? ማለት እንደዚህ በሸሹ ቁጥር ነገሮች የባሰ የከፋ ነው የሚሆነው። አሁን እንደሚታወቀው እኛ ባህላችን ወጋችን የራሳችን አለ አይደለ? ያ ባህል ደግሞ ወጣ ስንል ልጆች ወላጆች ይከፋሉ፣ ወላጆች ያዝናሉ። ከውጭ የሚመጣ ትችት አለ፣ ከውጭ የሚመጣ የሚባሉት ነገር አለና ያ ነገር ያሳስባል። እና አሁን አብርሽና ሩታ አንድ ክፍል ቤት ተከራይተው ሁለቱም ወጣቶች ናቸው። እንግዲህ አብረው ማደር ማለት አብረው መዋል ማለት ከባድ ነው። በመሀል ያልሆነ ነገር ሊፈጠር ይችላል። ወጣቶች ናቸው እና ምን ለማለት ፈልጌ ነው፣ ሩታ እንደምንም ብላ ቤተሰብ ማሳመን ያለባት እንጂ የሳቁ አይተናቸዋል። ሳቃቸውን አይተን እኛም ደስ ብሎናል። ሩታም በተለይ ማለት ነው። ነገር ግን ፈገግታቸው ከላይ እንጂ ከውስጣቸው ከልባቸው አይደለም። ምክንያቱም ቤተሰብ በመሄዳቸው አዝኗል። አይደለም የሩታና የአብርሽ፣ የሩታ ቤተሰብ ይቅርና ማለት ነው የአብርሽ ቤተሰቦች ራሱ ሀይሚ እንዴት እያለቀሰች እንደነበረ፣ ወንድሙ ራሱ ኤፍሬም እንዴት እንደከፋው፣ እናትየዋ ራሱ እንዴት እንደተጨነቀች እባክህ ልጄ እና እያለችው ነበረ። ነገር ግን ያንን ሁሉ ነገር ትተው የራሳቸውን ውሳኔ ወስነው በራሳቸው ዓለም እየኖሩ ነው። ግን ያ እስከ መቼ ነው የሚኖረው ነው ማለቴ ቤተሰብ አሳዝናችሁ አስከፍታችሁ ሄዳችሁ በእናንተ ምክንያት ቤተሰብ እየተጨነቀ እናንተ እዚህ ቁጭ ብላችሁ ምን አይነት ደስታ እንደምታገኙ አላውቅም። ውስጣችሁ ያው ስለጨነቃችሁ ስለከፋችሁ ነው ይሄንን ውሳኔ የወሰናችሁት እንጂ ቤተሰብ ያልፈቀደው ነገር እስከ መጨረሻው ጥሩ አይሆንም እውነት ለመናገር። እና እኔ እንደኔ ቤተሰብ ብታሳምኑ ነው እምለው። ከተቻለ ከተቻለ እኔ እንጃ ሽማግሌ ወይ መላክ ካለበት የላክ፣ ትልልቅ ሰዎች ይግቡበት በመሀል፣ የሚያስታርቅ ሰው ካለ ይምጣ። ኤልዱም አለች፣ እንዲሁም ደግሞ አባትህም መሄድ ካለባቸው ሄደው መጠየቅ አለባቸው ብዬ አስባለሁ እንጂ ከትዳር ውጪ እንደገና ደግሞ ባህልም አለ እኮ አይደለ? ቤተሰብ ሳይፈቅድ አንድ ላይ መኖሩ አንድ ላይ መጠቃለሉ እኔ ለእኔ ከባድ ነገር ነው። ሌላ ችግር እንዳያመጣባችሁ የባሰ ሌላ ነገር እንዳይፈጠር በጣም ትልቅ ስጋት አለብኝ ማለት ነው። ያላችሁበት ሁኔታ ደስ ይላል። ብቻችሁን ናችሁ። ማንም አይቆጣችሁም፣ ማንም አይሰድባችሁም። ይህንን አድርጉ አትባሉም፣ ያን አድርጉ አትባሉም። ለጊዜው ቁጭ ብላችኋል አንድ ቤት ውስጥ እና ምን ልላችሁ ፈልጌ ነው፣ ቤተሰብ ብታስፈቅዱ የተሻለ ይሆናል ብዬ አስባለሁ። ብዙ ሰዎች አሁን ሩታን ራሱ እየሰደቧት ይገኛሉ። እንዴት እንዴት እንደዚህ ወንድ ተከትለሽ ትሄጃለሽ ምናምንም እያሏት ነበረ። ለመሰላችሁ እኛ ያደግንበት እንትን አለ፣ ባህላችን አለ አደለ? ያንን ደግሞ ማክበር ግዴታ አለብን። እና ሩታዬ ፈገግታሽን ስላየን በጣም ደስተኞች ነን፣ አብርሽም እንደዛው። ነገር ግን ደስታችሁ ደግሞ ሙሉ ሲሆን ነው እኛ ደስ የሚለን ሙሉ በሙሉ እንጂ እንደዚህ እናንተ በግማሽ እየሳቃችሁ ላይ ላያችሁን ፈገግታችሁን እያሳያችሁን እኛው በጣም እኔ በጣም ነው የማስበው። ተኝቼ ሁላ አንዳንዴ የእውነት በህልሜ ሁላ አያቸዋለሁ። እና ማለት ያሉበት ሁኔታ ምንም የተረጋጋ ነገር የለውም። እጅግ በጣም በጭንቀት ውስጥ ናቸው። ካሁን ካሁን ወንድሟ ራሱ አሁን በድንገት እንደዚህ የጠፋችሁበት ቦታ መጥቶ ቢያገኛችሁ ምንድን ነው የሚፈጠረው? አስቡት። የምር ሩታን ራሱ በጣም እስከ መጨረሻው ነው የሚቀየማት። እና ያ ነገር እንዴት ነው ያሰባችሁት? ምንድን ነው ልታደርጉ ያሰባችሁ? እስከ መቼ ነው የምትደበቁት? የሩታ ትምህርትስ እንዴት ሊሆን ነው ተደብቃችሁ? ሌላ ደግሞ እንግዲህ አንድ የሰማሁት ነገር ስለ አብርሽና ሩታ በእነሱ በቅርብ በሚሉት ሰው የሰማሁት ነገር ምንድን ነው፣ እዛ ያሉበት ቤት ውስጥ ጓደኞቻቸውን ጠርተው ትንሽ ከቆዩ በኋላ እዛው ተሞሽረው እሱ በሱፍ እሷ በቬሎ በቃ ተጋብተናል ብለው ለመውጣት እንዳሰቡ ተሞሽረው ለመውጣት እያሰቡ እንደሆነ ሰምተናል። ይሄ ደግሞ ትክክል አይደለም እውነት ለመናገር ምክንያቱም ቤተሰብ መፍቀድ አለበት ግዴታና ግዴታ ማለት ነው። በተለይ በተለይ ለሩታ ማለት ነው ነገ ከነገ ወዲያ በጣም የሚያስፈልጉሽ ሰዓት ቤተሰብ ወይኔ ወንድሜ በኖረልኝ ወንድሜ ብለሽ የምትፈልጊው የምትጠይቂው ቀን ይኖራል እና ያኔ ላንቺ በጣም ከባድ ነው የሚሆንብሽ። ከቤተሰብ ተለይተሽ ቤተሰብን አስከፍተሽ ሳያምንበት ብትሄጂ የምሬ ነው ነገ ትጎጃለሽ፣ ይጸጽትሻል፣ ትቆጭበታለሽ። አብርሽ ግን ያው ቤተሰቦቹ ሲጀመር መጀመሪያውንም ቀድመውም እሷን ነው የወደዷት እና በሱም በኩል ችግር የለበትም። ላንቺ ግን ትጎጃለሽ እና ወደ ራሳሽ ተመልሰሽ ቀስ ብለሽ አስተውለሽ ቤተሰብ አስፈቅደሽ እሱ ጋር ብትሄጂ ብትሞሸሪ የተሻለ ነው ብዬ አስባለሁኝ። ቤተሰብ ሳይፈቅድ አንዳንዴ በጣም ከባድ ነው። ቤተሰብ በምንም ሁኔታ ካዘነብን አዘነብን ነው። ቢያንስ እነሱ ለፍተው አሳድገውናል፣ ለእኛ ብዙ ዋጋ ከፍለውልናል እና እኛም ያው ለእነሱ ዋጋ የምንከፍልበት ጊዜ ሊመጣ ይችላል እና ምን ልልሽ ፈልጌ ነው ወንድምሽን ሙሉ በሙሉ ስትሰምተሽ እሱን ተይው ሳይሆን ለማሳመን ሞክሪ። አብርሽም በሚችለው አቅም ለማሳመን ሞክሮ የሚያደርገውን ነገር ሁሉ አድርጎ መፍታት እንጂ ያለባችሁ እንደዚህ ተደብቃችሁ በመሄድ ወይም ደግሞ ተደብቃችሁ በመጋባት የሚሆን ነገር የለም እና ብቻ ሰላማችሁን ደስታችሁን እንዲያበዛው እመኛለሁኝ። ይመቻችሁ፣ አስተዋይ ሆኖ ነገን አስቡ የምር። ሌላኛው ደግሞ ውድ የቻናሌ ቤተሰቦች ቶፊቅና የሶፊያ አክስት ነው ይዤላችሁ የቀረብኩትኝ ዛሬ ማለት ነው። እኔ በጣም ነው የገረመኝ። እንግዲህ ቶፊቅ ትልቅ ጥፋት አጥፍቷልና ለአንዴና ለመጨረሻ ጊዜ ሄጄ ይቅርታ ልጠይቃት ብሎ አክስቷ ጋር ነበር የምትኖረው። አክስቷ ጋር ሄደ ማለት ነው እና በር ገና የግቢ በር ሲያንኳኳ በሩ ተከፈተና ልክ ቶፊቅን ፊት ለፊት ስታየው በጣም ነው ያመናጨቀችው የነበር። ምን ፈልገህ መጣ ምናምን ብላ በጣም ነው ያመናጨቀችው። እሱ ሲገርመኝ ደግሞ ቤት ገባ፣ አክስቷን ፈልጎ አገኛት እና ፊት ለፊት ተገናኙ። ምን ፈልገህ መጣ? እሷ ራሱ አስተያየቷ፣ ግልምጫዋ፣ ኧረ በመድኃኒዓለም አበሻ ሆነን እንደዚህ አይነት ነገር እኔ በጣም ነው የገረመኝ። ይሄን ያህል ነፍስ አላጠፋ ምንድን ነው የምታካብዱት? በማርያም እንዴ! ከዛ በእናትሽ ይቅርታ አድርጊልኝ ምናምን ጭራሽ ነገሩን አጋጋለችው። እኛ ምንን ብንሰጥ እሷ የዘመደ ብዙ ነች፣ የጀግና ዘር ነች፣ የጀግና ልጅ ነች ምናምን ብላ የሌለ በቃ እንትን አለች። በጣም በቃ አላ ቶፊቅን በጣም የሚያሆን ነገር ተናገረችው እና እባክሽን ይቅርታ ልጠይቃት ነው የመጣሁት ለአንዴና ለመጨረሻ ጊዜ ምናምን አላት እና ሁሉን ነገር ያደረግኩት ለቪዲዮ ነበረ በቃ እና ለአንዴና ለመጨረሻ ጊዜ እባክሽ አገናኝ ምናምን ሲላት እባክህ አላቅልም በቃ ወንድሟ ሊያሳፍራት ወደ ሌላ ሀገር ልትሄድ ነው ምናምን ብላ በጣም በቃ ንግግሯ እጅግ በጣም ቅስም ይሰብር ነበረ። እሱ ደግሞ በፍቅር ተጎድቷል። እንደዛ እያለቀሰ እንደዛ የሚሆነው የሚገባበት እየጠፋበት እንደዛ አይነት ንግግር መናገሯ እኔ ትንሽ በጣም ገርማኛለች እውነት ለመናገር። እና ለመጨረሻ ጊዜ እንግዲህ ሶፊ ኤርፖርት እንደሄደች ተነግሮት ወደ ኤርፖርት እየሮጠ እየከነፈ እየበረረ ነው የሄደውና ሶፊን አግኝቷት እንደው ለመጨረሻ ጊዜ አንድ እድል ብትሰጠው በጣም ደስ ይለኛል። የምር ቶፊቅ በጣም ውስጡ በቃ ጥሩ መልካም ልጅ ነው። ከዚህ በፊትም እንደምታውቁት በጣም የዋህ ልጅ ነው እና ከሶፊ ጋር የሚያምር ህይወት ተጋብተው ጥሩ ትዳር ቢኖሩ እኔ በጣም ደስ ይለኛል በበኩሌና የአክስትየዋ ነገር ግን ተከድኖ ይብሰል። በእውነት ንግግሯ ራሱ ማለት ትልቅ ሰው አይደለችም በጣም ግን ይሆናላ የሆነ አባባሉ ኧረ በስመ አብ፣ እኔ ለመስማት ለመድገምም ራሱ ይከብደኛል። እና እንደዚህ አይነት ነገር ደስ አይልም። ከቻልሽ ለማስማማት ነው መሞከር ያለብሽ፣ ካልሆነ ደግሞ በሁለታቸው መሀል መግባት የለብሽም ብዬ አስባለሁ። ቶፊቅ እንግዲህ በሄድክበት ይቅናህ።